በክርስቶስ ስም ሰላም ላችኋለሁ። እንደምን ሰነበታችሁ? በተከታታይ ለ13 ሳምንት አብረን እናጠናለን። እንደምታውቁት ሐዋርያት ሥራ በጣም ረጅምና ብዙ ነው። እውነት ግን በ13 ሳምንት ውስጥ 13 ለመንፈስ ቅዱስ ስራ የተዘጋጁ፣ ለበጎ ስራ የተዘጋጁ ሰዎች በልብ ያሉትን ብቻ እየመረጥኩ ባካፍል ይሻላል ብዬ በዛ ከመንፈስ ቅዱስ ከራሴም ጋር ተስማምቻለሁ። እና ዛሬ የምናጠናው በጣም ለእግዚአብሔር ለመንፈስ ቅዱስ ስራ በጣም ምቹ የሆነ፣ እንደ መልህቅ በሐዋርያት ስራ ላይ በድብቅ የተቀመጠ ግን በጣም አዕማድ የሆነ ሰው ነው የምናጠናው። እሱም ሐናንያን ነው። መጽሐፍ ቅዱስ ከያዛችሁ ሐዋርያት ስራ ምዕራፍ 9ን የመንፈስ ቅዱስ ስራ በሐናንያ ሕይወት በሚል ርዕስ ነው የምናጠናው። ሐዋርያት ስራ ምዕራፍ 9 በጌታችን በኢየሱስ ስም አነባለሁ። 45 ደቂቃ ያህል ይፈጅብኛል። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸውና ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትን ሰዎች ወንዶች ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራብ ደብዳቤ ከእነርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእነርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹን በከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። በደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤት ሳውል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና ሐናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዲያደርግ ስለዚህ ሰው ከብዙዎች ሰምቻለሁ። ከዚህም ስምህን ከሚጠሩ ሁሉ ለማሰር ከካህናት አለቆችና አለቆች ስልጣን አለው አለ። ጌታም ይህ በአሕዛብ በነገሥታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለ። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱ በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተቀመጠ፣ መብልም በልቶ በረታ። ዛሬ ነው የምናጠናው። ጌታ እንዲያስተምረን እንጸልያለን። ጌታ ሆይ አመሰግንሃለሁ። ዛሬ በወገኖች ፊት ቆሜ ቃልህን እርስ በርስ ለመከፋፈል ሁሉን ስላመቻቸህልን ክብር ለአንተ ይሁን። ባሪያህ አፌን በመክፈት ቃሌን የጊዜውን እንድናገር አቤቱ ጌታ ሆይ መንፈስና ሕይወት የሆነውን ቃል እንድናገር እንድትረዳኝ ይህንንም ለመኖር ጌታ ሆይ ጸጋና እምነት እንድትሰጠን እነሆ በኢየሱስ ስም እንጸልያለን። እነሆ እንጀምራለን ይህን ትምህርት ለ13 ሳምንት። አቤቱ ፈቃድ በዚህ ቤት ትሁን። በምትወደው ልጅህ በኢየሱስ ስም ብለህ ስማን፣ አሜን። እንደምታውቁት ይሄ ሐናንያ የሚባል ስም ብዙ አታዩም በሐዋርያት ሥራ ላይ፣ ግን በጣም አስገራሚ ሰው አያችሁ፣ መንፈሳዊ ሞግዚት፣ እንዲያውም እንደ ሪፈራል ሆስፒታል የሚታይ ሰው ነው። እና ጳውሎስ በኢየሩሳሌም ያሉት ሳይበቃው በደማስቆ ያሉትን ለመግደል ደብዳቤ ተቀብሎ ሲሄድ ታያላችሁ። እና ጳውሎስ በእርግጥ በክፋት አይደለም ይሄን የሚያደርገው፣ እውቀት ያጣ ቅናት ነው የሚጋልበው እንጂ አምላክን ይወዳል ጳውሎስ። ሆን ብሎ እንደ ብሉይ ኪዳኑ እንደ ንጉሥ ሳኦል ካህናትን እንደገደለው አይነት አይደለም የጳውሎስ። የአምላክ ፍቅር አለው፣ ግን መንገዱን የጠፋው በእውነት። እና እየጋለበ የኢየሩሳሌምን ይገላቸዋል፣ ያሳድዳቸዋል፣ ኢየሱስን እንዲረግሙት ያደርጋል። ይሄ አልበቃ ብሎት ወደ ደማስቆ ሲጋልብ ነው የምታዩት።
ነገር ግን ወንጌል በመገለጥና በመልአክ አይሰበክም፣ በሰው ነው የሚሰበከው። ግን ለነ እስጢፋኖስ ስላስቸገረ፣ ቀጥቅጦ ስለገደላቸው፣ ለእግዚአብሔር መልእክተኞች እምቢ ስላለ ጌታ ሊገለጥ ግድ ሆነ። እንደምታዩት በደማስቆ ተገለጠለት። ሳኦል ሳኦል ለምን ታሳድደኛለህ አለው። እና አንተ ማን ነህ አለው። እኔ የምታሳድደኝ ኢየሱስ ነኝ አለው ማለት ነው። ከዚያ ጳውሎስ የጠየቀው በጣም የሚያስገርም ነው። ምን አደርግ ዘንድ ትወዳለህ? በዚህ ሰዓት የሚያደርገውን ኢየሱስ አልነገረውም። በጣም የሚያስገርመኝ እሱ ነው። ልታደርገው የሚያስፈልግህን የሚነግሩህ በከተማ አሉ። ኢየሱስ ጳውሎስ ያደርገው ዘንድ እንዲገባው ልቡ የታመነበት ያ ሰው ማን ነው? ሐናንያ ነው። እኔም መንፈሳዊ ሞግዚት በሚል ስም ሰጥቼዋለሁ። በእውነት መሰረት ጣይ፣ ብልሃተኛ አናጺ ብዬ ስም አውጥቼለታለሁ። አስገራሚ ሰው ነው ሐናንያ። ስለዚህ ሰው ጳውሎስ በምዕራፍ 23 ላይ ጥቂት ተናግሯል። አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት ሰው መጥቶ እጁን ጫነብኝ፣ በዛ ጊዜ በረታሁ እያለ ስለ መንፈሳዊ አባቱ ጳውሎስ ይመካበታል ሐናንያ። እንደምታውቁት ሳያውቅ ኃጢአት የሰራ ሰው እግዚአብሔር ማስጠንቀቂያ ይሰጠዋል። ልክ እንደ ጳውሎስ እና በመንገዱ ላይ ቆመበት። ሁለት ያደረገው ኃጢአት እንዳይሰራ ይከለክለዋል። እንዲያውም የመውጊያ ብረት ገጥሜብሃለሁ አለው። ከዚህ በኋላ ክፋት እንዳያደርግ። ይሄ የመውጊያ በትር ምንድን ነው? እንደምታውቁት እስራኤሎች በኮርማ ነው የሚያርሱት። እንደ ኢትዮጵያ በበሬ አይደለም። የበሬ ሶስት አራት እጥፍ ኃይል አላቸው። እና ገበሬው በኮርማ ጠምዶ ለማረስ ሲፈልግ ሞፈሩንም ገበሬውንም ይዘው ትሄዳሉ ወደሚፈልጉበት፣ በጣም ኃይል ስላላቸው። ግን ገበሬዎቹ ሹል ብረት በኮርማው ግራና ቀኝ እንደ ኮፍያ ገጠሙለት። ኮርማው ወደ ቀኝ ሲል ይወጋዋል፣ ወደ ግራ ሲል ይወጋዋል። ሳይወድ በግድ ቀጥታ ትልሙን አስተካክሎ ያርሳል ማለት ነው። ስለዚህ ጌታ ከዚህ በኋላ ግራና ቀኝ እንዳትል መውጊያ ገጥሜልሃለሁ። ያ መውጊያ ምንድን ነው? አንዳንዶች እንዲህ፣ ሌሎች እንደዛ ይላሉ። በእርግጥ የሰይጣን መውጊያ የተባለው ብዙ ነገር የሚናገሩት አሉ። ሆኖም ማስጠንቀቂያ ሰጠው ነው የምላችሁ። ሁለት፣ ሐናንያ ስለ አንተ እኮ ይጸልይልሃል በደማስቆ። በደማስቆ ስለ ጳውሎስ ተንበርክኮ የሚማልዱ ሰዎች አስነስቶለታል። አንዱ ሐናንያ ነው። ሰው እውቀት ከማጣት የተነሳ ሲያጠፋ ኃጢአት እንዳይሰራ ብቻ አይደለም የሚከለክለው፣ የሚጸልይ ሰው ያስነሳለታል። ትዝ ይላችኋል፣ በብሉይ ኪዳን አቤሜሌክ እንዲህ ሆኗል። ሳራን የወሰዳት ሆን ብሎ አይደለም። ስለዚህ አብርሃም ይጸልይለታል፣ እግዚአብሔር ተገለጠለት፣ የሚደርስበትንም ነገረው ማለት ነው። እንደነ ሄሮድስ አመፅ ለሚያደርጉ ጽዋቸው እስኪሞላ ይጠብቃል እንጂ ማስጠንቀቂያም የጸሎት ሰውም አይሰጣቸው። እንደምታውቁት ካለማወቅ ያደረግኩትን ማረኝ የሚለው ጳውሎስ ስለዚህ ነው። የእግዚአብሔርን ባህሪ እግረ መንገዱን ይገልጣል። ሆኖም ይሄ መንፈሳዊ ሞግዚት ጳውሎስን እንዲያሳድግ ጌታ refer ያለው ሐናንያ ማን ነው? ጴጥሮስ እያለ፣ ዮሐንስ፣ ያዕቆብ እያለ እንዴት ወደ ሐናንያ መራው? የሐናንያ ማን ቢሆን ነው? በእውነት የመንፈሳዊ ሞግዚቶች በሐዋርያት ሥራ አንዱ ብልሃተኛ አናጺዎች፣ ሞግዚቶች፣ ብዙ ሰዎች ወደ እግዚአብሔር ቤት ከመጉረፋቸው በፊት መንፈሳዊ አባቶች እንዴት እንዳዘጋጀ ልነግራችሁ እፈልጋለሁ። እና ከብዙ ምዕመናን ይልቅ በትውልድ መሃል በነገር ሁሉ እንደ ቱንቢ የሚሆኑ መንፈሳዊ አባቶች አሉ። በአዲስ ኪዳን ሐናንያ ነው፣ በብሉይ ሳሙኤል ነው። ስለዚህ የሞግዚቶች መስፈርት ምንድን ነው በሚል ነው ዛሬ የማካፍላችሁ። አንዱ በመንፈስ ቅዱስ በሐዋርያት ሥራ ከተጠቀመባቸው ሰዎች አንዱ ሐናንያ ስለሆነ ነው። ሐናንያ ማን መሆኑን ለማወቅ ከፈለጋችሁ ጳውሎስ ማን መሆኑን ማወቅ ብቻ በቂ ነው። የሐናንያ ውጤት ይንጸባረቃል በጳውሎስ ላይ፣ የዘካርያስና የኤልሳቤጥ ውጤት በዮሐንስ ላይ፣ የነ እንበረም ዮካቤድ ውጤት በሙሴ ላይ፣ የዳዊት ውጤት በሰለሞን ላይ እንደታወቀው ማለት ነው። የአብርሃም መጋደል በይስሐቅ ላይ እንዳፈራ ማለት ነው፣ አይደለም? ስለዚህ የሐናንያ ማን መሆኑን የምታውቁት ዓለምን ያነቃነቀው 14 መጽሐፍ ዕብራውያን እሱ ከሆነ፣ ብዙ ቤተ ክርስቲያን የተከለ፣ ብዙ ሰዎችን ወደ ክርስቶስ ያመጣው የሐናንያ መንፈሳዊ ልጅ ነው። ስለዚህ ሐናንያ ልጁ ነው ማለት ነው ሐዋርያው ጳውሎስ። የመንፈሳዊ ሞግዚት መስፈርቱ ምንድን ነው? ስለዚህ ለምን ይሄን አካፍላለሁ? በእውነት እኔ አላውቅም። ምናልባት በኢትዮጵያ እግዚአብሔር ተሐድሶ ይጀምር ይሆንን? እግዚአብሔርስ ይሄን ለመጀመር ከዚች ቤተ ክርስቲያን የሚፈልገው ሰው ይኖር ይሆንን?
አይደለም፣ መድረክ ላይ ከሚታዩት ሰዎች በላይ እንደ መልህቅ ቤተ ክርስቲያንን ወጥረው የሚይዙ እንደነ ሳሙኤል ያሉ፣ እንደነ ሐናንያ ያሉ ሰዎች ይፈልጋልን ይመስለኛል። የሚሰራባት ሰው ስለሌለ ዝናብ አልዘነበም ነበርና ተብሎ እንደተጻፈ ሐናንያ ሲመጣ ጳውሎስ ወደ ቤተ ክርስቲያን መጣ። ሐናንያ መንፈሳዊ ሞግዚት ማን ነው? እንደምታውቁ የነገር ሁሉ ችግር ከሞግዚት ይጀምራል። እኔ አንዳንድ ጥናቶችም ሰዎች አጥንተው ነግረውኛል። በእርግጥ ኢዲ አሚን፣ እነ ቢንላደን፣ እነ ሂትለር ዓለምን የአዳም ዘርን ያስጨነቀ ሁሉ ሕይወታቸውን አጠንጥነው ወይ በእንጀራ እናት ነው ያደጉት ወይ እናት አባታቸው በልጅነት ሞተዋል። ፍቅርን አይተው ስለማያውቁ፣ የሰው ልጅ አይደለም ቤተሰብ ምን እንደሆነ ስለማያውቁ አሰቃቂ ወንጀል በምድር ላይ የሚፈጽሙ ትክክለኛ ባልሆነ ሞግዚት ያደጉ ናቸው ይላሉ። በእርግጥም ይሄም እውነት ነው በአንድ በኩል። ስለዚህ ሞግዚት መሰረት ጣይ እንደሆን እናውቃለን። እኔ በፖሊስና ምናምን ቴሌቪዥን ውስጥ አንድ ሶስት አራት አሰቃቂ ነገር አይቻለሁ። በእውነት እሷ ወልዳ የወለደችውን ልጅ መስሪያ ቤት መግቢያዋ ሲደርስ በደላላ ለመጣ ሞግዚት ሰጠች ማለት ነው። ያ ግራ ቀኝ የማያውቅ ትንሽ ልጅ ላልተፈተነ ሞግዚት አሳልፈው ሰጠች። በደላላ ለመጣ ዛሬ መጥቶ ነገ ሰጥታት ሄደች ወደ ስራ። በጣም የሚያስገርም ነው። ያንዳንድ ሰው ከእናትና ከአባት በላይ እኮ ልጁ እስኪያድግ በሞግዚት ስር ነው። ቃሉም እንደሚል ምንም አያውቅም። እናት አባትም የሉም። አንዳንዱ ሕፃኑን አረቄ ያጠጣዋል፣ አንዳንዱ ይለምንበታል፣ አንዳንዶችን ገለዋቸዋል። በእውነት በዚህ ፊት የማልናገረው አሰቃቂ ነገር አይደለም። መሰረት የሚጣለው በሕፃናት ላይ ነው ማለት ነው። ካደገ በኋላ በጣም ከባድ ነው ሰውን መለወጥ። ስለዚህ ነው ሐዋርያው ጳውሎስ ገና ወደ ጌታ ከመምጣቱ በክርስትና ገና ልጅ ሳለ ምንም የብሉይ ኪዳን እውቀትና የግሪክ ሮማዊ ዜግነት ቢኖረውም መሰረት የሚጥል ብልሃተኛ አናጺ ሐናንያን የተመረጠው። Even ጴጥሮስ ብቃት የለውም። አየህ፣ የምታደርገውን የሚነግር ሰው በደማስቆ አለ። ይሄ መንፈሳዊ ሞግዚት ኢየሱስ እውቅና የሰጠው ሐናንያ ማን ነው? መስፈርቱስ ምንድን ነው? ስለሱ አራት ነገር ነው የምናየው። ምዕራፍ 22 ላይ ነው ስለ ሐናንያ የምታገኙት። እሱን ባጭሩ አነባለሁ። ሐዋርያት ሥራ ምዕራፍ 22 ቁጥር 12፣ በዚያም የኖሩ አይሁድ ሁሉ የመሰከሩለት። ጳውሎስ ነው እንዲህ የሚለው። አንዱ መንፈሳዊ ሞግዚት መንፈስ ቅዱስ የሚሰራበት ሰው፣ የእግዚአብሔር ክብር ሲገለጥ ለበጎ ስራ የተዘጋጀ ሰው አንዱ መለኪያው ምንድን ነው? ቆሞ መስበክ አይደለም፣ መዘመር አይደለም። መስፈርቱ እሱ ቀላል ሊሆን ይችላል። ስነ መለኮት መማር፣ በጌታ ቤት ይህን ያክል ያደገ ልትሉ ትችላላችሁ። መንፈሳዊ ሞግዚት ግን መስፈርቱ በጣም ከባድ ነው። ትውልድን ሁሉ ያጣምማል ወይ ያቃናል። እንደ ብልህ ገበሬ፣ እንደ ብልሃተኛ አናጺ የሐናንያን ማንነት ይዩ። ጳውሎስ በዚያ የኖሩ አይሁድ ሁሉ የመሰከሩለት። አንደኛው መስፈርት ምንድን ነው? የሞግዚት ሰው የመሰከረለት ሳይሆን ሰዎች ሁሉ። በጣም ከባድ ነው። ሰው ሁሉ እንዴት ይመሰክራል? አይሁድ በቀላሉ አይመሰክርም ለሰው። ስለዚህ ሐናንያን ምኩራብ ውሰደው፣ ቀበሌ ውሰደው፣ ቤተሰብ ውሰደው፣ ሰዎች ሁሉ እጃቸውን ለሱ ያነሳሉ። ኢየሱስ ጳውሎስን ወደ ሐናንያ ሲመራው የመንፈሳዊ እውቀቱን ብቻ ሳይሆን በውጪ ያለውን ምስክርነትም አይቷል ማለት ነው። ስለዚህ የሰጠው ብርና ወርቅ አይደለም። ጳውሎስን አደራ የተሰጠው ሞግዚት ሰው ሁሉ የመሰከረለት። እንግዲህ የመንፈሳዊ ሞግዚት መለኪያው አንደኛ ምንድን ነው ብትል በሰው ሁሉ ዘንድ መልካም ምስክርነት ማግኘት። በሰው ሁሉ ዘንድ በጣም ያስገርም ነው። እዚህ ለመድረስ በአንድ ጀንበር የሚደረስ አይመስለኝም። ብዙ ትግል፣ ብዙ ራስን መግዛት አይደለም፣ ብዙ መስዋዕት የሚጠይቅ ነው። ከአምላኩ ሕግ በቀር ምንም ነቀፌታ የለበትም የተባለው ዳንኤል፣ ከዳን እስከ ቤርሳቤ እጃችሁን አውጣችሁ ክሰሱኝ እንዳለው ሳሙኤል አይደለም። ከነአን አብርሃምን ምን አሉት? እንደ እግዚአብሔር መልአክ ነህ አሉት። እንደኛው ሰው ሆነው የአዳምን ልጆች በጽድቅ ተጽዕኖ የኮነኑ አሉ ማለት ነው። ሐናንያ በሰው ሁሉ የተመሰከረለት መንፈሳዊ ሞግዚት ማን ነው? መንፈስ ቅዱስ ከሰራባቸው ከመጋረጃ በስተጀርባ ካሉ ዋናው ከሐዋርያቱ ያልተናነሰ ሐናንያ መልካም ምስክርነት ያለው። ትዝ ይላችኋል። ይሄ ማዕረግ የተሰጠው ለጥቂት ሰዎች ነው። ዘካርያስና ኤልሳቤጥ በእግዚአብሔር ፊት ጻድቅ፣ በሰው ፊትም አለነቀፋ ነበሩ። ዮሐንስ አደራ የተሰጣቸው በአጋጣሚ አይደለም ማለት ነው።
ምድርን የሚያነቃንቅ መንፈስ ቅዱስ በነቢያት የመሰከረለት ታላቁ ዮሐንስ ከመምጣቱ በፊት ያዘጋጀው ሞግዚትን ነው። አይደለም? በጣም የሚያስገርም ነው። መጥምቁ ዮሐንስ የሚነድና የሚያበራ እሳት ነው። 90% የአባትና የእናቱ ግርፍ ስለሆነ የትም ቴዎሎጂ አልተማረም፣ ገማልያ እግር ስርም አልተማረም። ማንም ፈሪሳዊና ሰዱቃዊ እግር ስር አልተቀመጠም። ግን ዮሐንስን ይዩት። ሰዎች ከወለዱት ሴቶች ከተወለደ ሁሉ ቁጥር አንድ ብሎታል ጌታ። ደስታዬ ተፈጸመ ብሎ ያለ ሰው ነው። ለዚህ ክብር እንዴት በቃ ብትሉ አባትና እናቱን ወደ ኋላ ማየት አለብን። በምን አይነት ሞግዚት እጅ እንዳደገ እዩ። የማያሳፍር ቤተ ክርስቲያን፣ የማያሳፍር አገልጋይ፣ በተራራ ላይ እንዳለ ብርሃን ሆነ። ለምን ብትሉ ከበስተጀርባው ጡት ጽድቅን የሚያጠቡ እናትና አባት ነበሩት። ድንቅ ነው። ስለዚህ ነው የጳውሎስ ፍጻሜው እንዲያምር እግዚአብሔር አስቀድሞ ያዘጋጀው፣ በሐዋርያት ሥራ ውስጥ ሸሽጎ ያዘጋጀው ሐናንያ የተባለ ሰው ነው። ሐናንያን እጁን ታዩታላችሁ እስከ መጨረሻው ድረስ በጳውሎስ ውስጥ ሆኖ ማለት ነው። ድንቅ አስተማሪ፣ አይሁድ ሁሉ የመሰከሩለት። ስለዚህ መንፈሳዊ ሞግዚት በሐዋርያት ሥራ ላይ መንፈስ ቅዱስ ቅዱሳኑን በዘመኑ የነበሩትን ሰዎች ለማነቃነቅ፣ በዘመኑ የነበሩትን ሰዎች ሁሉ የእግዚአብሔር ኃይልን ለመግለጥ የተጠቀመበት ሰው በግልጥ አይሁን እንጂ ሐናንያ ዋና ነው። ተሐድሶን እንናፍቃለን። በእውነት በፊታችን ተሐድሶን እንናፍቃለን። እግዚአብሔር እንዲሰራብን እንጓጓለን። በጌታ ፊት ስንቆም የማያሳፍር የሚነበብ የሚተላለፍ ታሪክ እንፈልጋለን። ከመጠን በላይ ምስክርነታችን መጠበቅ አለብን። ከራስ ትጀምራለህ ማለት ነው። መንፈስ ቅዱስ በማንም ድንገት የሚሰራ አድርገው የሚቆጥሩ አሉ፣ ግን አይመስለኝም። እና ሐናንያን ሁለተኛ ማዕረጉን እዛው ላይ ምን ይለዋል? በዚያም የኖሩ አይሁድ የመሰከሩለት ይልና እንደ ሕጉ፣ ሕጉ የሚባለው Old Testament ነው። ያኔ አዲስ ኪዳን ስለሌለ እግዚአብሔር ለሙሴ የሰጠው ፍርድ ስርዓትና ሕጉን ጠጥቶታል ማለት ነው። ሐናንያ የእግዚአብሔር ቃል እውቀት ነበረው። ጴጥሮስ አለው፣ ሐናንያ ጳውሎስን አይችልም። ጳውሎስ የብሉይ ኪዳን እውቀት ስላለው ወደ ጴጥሮስ refer ቢያደርገው የጴጥሮስ አንድ ጥቅስ ሲጠቅስ ጳውሎስ 10 ጥቅስ ሊጠቅስ ይችላል። ሊቋቋመው አይችልም ጴጥሮስ ጳውሎስን። ሐናንያ ግን ይችላል፣ ጌታ ታምኖበታል ማለት ነው። አንዱ መልካም ምስክርነት ብቻ ሳይሆን የእግዚአብሔር ቃል ሙላት እንዳለው። በሐዋርያቱ ዘመን ቅዱሳን እየበዙ ቤተ ክርስቲያን እየታነጸች ከመጣችበት አንዱ እንደነዚህ ያሉ አዕማድ ምሳሌዎች ስላሉ ነው። ሐናንያ ምስክርነቱን ብቻ ሳይሆን ደግሞ የእግዚአብሔር ቃል ሙላት አለው። እንግዲህ የእግዚአብሔር ቃል እንደው አፍህን ክፈት እኔ እሞላለሁ እንደተባለ ተምዘግዝጎ ከሰማይ ወደ ልብ የሚገባ አይደለም። እንደምታውቁት ዲሲፕሊን ይጠይቃል። የማንበብ፣ የማጥናት፣ የማሰላሰል ዲሲፕሊን ይጠይቃል። ከእግዚአብሔር ቃል ግንኙነት የሌለው ሰው የእግዚአብሔርን ታድሶ ሊጠብቅ አይችልም። አይደለም? ያለ እግዚአብሔር ቃል ሙላት የተቀቡ እኮ እናውቃለን። አንዱ ሳኦል ነው በብሉይ ኪዳን። ምንም የእግዚአብሔር ቃል እውቀት የለውም። የእግዚአብሔር ኃይል ግን አርፎበታል ለ2 ዓመት እና ሸሸው። መንፈስ ቅዱስ ከሳኦል ጋር ሊናበቡ አልቻሉም። ለምን? ምንም ቃለ እግዚአብሔር እውቀት ስለሌለው መልሶ እንዲያውም ጠላት ሆኖ። በትላንት ሳነብ ስለ ኦዚያን ገረመኝ። ካህኑ ዘካርያስ ኦዚያንን የእግዚአብሔር ቃል ስለ እግዚአብሔርን መፍራት ያስተምረው ነበርና ኦዚያንም ዝናው እየጨመረ መጣ። ጠላቶች ተገዙለት፣ ገበሩለት እና ዝናውም በጣም እየጨመረ መጣ። ነገር ግን ካህኑ ቅዱስ ቃሉን ያስተምረው ነበር ይላል። በጓዳ የእግዚአብሔር ቃል ትኩረት ሲያደርግ በአደባባይ ጠላቶቹን ያስገዛለት ጀመር። ነገር ግን በበረታ ጊዜ ልቡ ታበየ። ኦዚያን ናና እናጥና፣ No፣ ጊዜ የለኝም፣ እምመርቀው ቤት አለኝ፣ እምመርቀው የጦር ካምፕ አለኝ እያለ ንጉሱ መዟዟር ጀመረ። ሰው የእግዚአብሔር ቃል ትኩረት ማድረግ ሲያቅተው መጀመሪያ ልቡ እንደሚታበዩ እና ልቡ ታበየ። ኧረ እባክህ ለእግዚአብሔር ቃል ጊዜ ይኑርህ በምንም አይነት እና ወደማይገባው ቤት ገባ። ታውቃላችሁ፣ ሰው ቃለ እግዚአብሔርን ማንበብ ሲያቆም ወደማያገባው ይገባል። ወደ ቤተ መቅደስ ውስጥ ገባ። እሱ ንጉሥ እንጂ እኮ ካህን አይደለም። የሚያደርገው ራሱ ጽድቅ እስኪመስለው ድረስ፣ እግዚአብሔርን እንደሚበድል እስከማያውቅ ድረስ ኦዚያን ከመጠን በላይ በደለ። ልቡ ታብዮአል እኮ፣ የታበየ ግን አይመስለውም።
የእግዚአብሔርን ቃል እውቀት ስናጣ ወገኖች እንዴት ከባድ እንደሆነ ልነግራችሁ እፈልጋለሁ። ሐናንያ ምንም የታወቀ የበረታ ሰው ቢሆንም በእግዚአብሔር ቃል ግን የበረታ ነበር። ዋናውን ግንዱን አይለቀውም። በብዙ ነገር ይበረታል። መጽሐፍ ቅዱስ ከልባችን ከሰረቀ፣ ጸሎትን ከጉልበታችን ከሰረቀ አለቀልን። መንፈስ ቅዱስ በእኛ ሊሰራ አይችልም። ስለዚህ በሐዋርያቱ ዘመን አንዱ አዕማድ የሆነው ሐናንያ የምስክርነቱን መጠበቅ ብቻ ሳይሆን በእግዚአብሔር ቃል መሞላቱን ሙጭጭ ብሏል። ቅድም እንደተነበበው ነው። የእግዚአብሔር ቃል ለበጎ ሥራ ሁሉ የሚያዘጋጅ በመንፈስ ቅዱስ የተጻፈ እንደሆን ከልጅነት ጀምረህ አውቀሃል፣ ልጄ ጢሞቴዎስ ሆይ አደራህን ይለዋል። ጳውሎስም ልክ ሐናንያ እንዳሳደገው ጢሞቴዎስን ያሳደገው ቃል ተኮር አድርጎ ነው ማለት ነው። ሐናንያ በሕግ እውቀት የበረታ ነው። ተመልከቱ፣ እነዚህ ሳሙኤልም ተመሳሳይ ነው። ሳሙኤልም በታቦቱ ዘንድ ያድር ነበር። ታቦቱ ዘንድ ምን አለ? እግዚአብሔር ለሙሴ የሰጠው ሕጉ አለ። ሌሊቱን ሙሉ ሲያጠና ያድር ነበር ይላል። ሳሙኤልም ከአፉ የሚወጣው ቃል መሬት አይወድቅም ነበር፣ ከዳን እስከ ቤርሳቤ የታወቀ ሆነ። ምንድን ነው ያስታወቀው ብትሉ ዲግሪው አይደለም። ለእግዚአብሔር ቃል ያለው ጥማትና የሚሰጠው ደረጃ በጣም ከፍ ያለ ነው። ለእግዚአብሔር ቃል የተሞሉ ሰዎች ይምሽ ይደር እንጂ መንፈስ ቅዱስ በእነሱ እንደሚገለጥ ምንም ጥርጥር የለውም። ሳሙኤል፣ አንድ ሳሙኤል ምድርን ነቀነቃት። አንድ ጳውሎስ ምድርን ነቀነቀው። ለምን ብትሉ ለእግዚአብሔር ቃል ቅድሚያ በመስጠት ያጠና ነበር። እና ሐናንያ በእግዚአብሔር ቃል የተመሰከረለት ነው። ዳንኤልም የኤርምያስን ትንቢት ያነብ ነበርና 70ው ዓመት እንደተፈጸመ ባየ ጊዜ ይላል። ተመልከቱ፣ ተመሳሳይ ነው። ተሐድሶ የመጣባቸው ሰዎች፣ መንፈስ ቅዱስ ክብሩን የገለጠባቸው ሰዎች ተመሳሳይ ባህሪ ያላቸው። ዳንኤል ከአምላኩ ሕግ በቀር የሚከሰስበት የለም። ደግሞም ዞር አላችሁ ስትገለብጡት የእግዚአብሔር ቃል ሙላት አለው። ኤርሚያስን ምጥጥ አድርጎ ጠጥቶታል። ስለዚህ መቼ እንደሚማረኩ መቼ እንደሚመለሱ እያንዳንዱ የ scripture knowledge አለው። መልአክ ተገልጦ የተወደድክ ሰው አላለውም፣ እጅግ የተወደድክ ሰው። እስከ ክርስቶስ ምጽአት ምስጢርን የገለጠለት ቃሉን ስለሚያከብር መንፈስ ቅዱስ በራእይና በጥበብ ባለጠጋ አደረገው ተብሎ ተጽፏል። ኦ ሳሙኤል እግዚአብሔር ከሱ የሚደብቀው አልነበረም። እንዲያውም የሚምለው አንዱ በሳሙኤል ነው። እግዚአብሔር ራሱ ሳሙኤል እንኳ በዚህ ዘመን ቢኖር እያለ ከሞተም በኋላ ያነሳዋል ስሙን። ከእግዚአብሔር ቃል የተጣበቀ ነበር ሐናንያ። መልካም ምስክርነት ብቻ አይደለም ማለት ነው። ትዝ ይላችኋል ዳዊት የሚያስገርም ባህሪ ካለው እንደ ልቤ ከተባለው አንዱ የእግዚአብሔር ቃል ሙላቱ ነው። ቃልህን ቀኑን ሙሉ አሰላስለዋለሁ፣ ሌሊት ብንን ስል እምባዬ አንሶላዬ ርሷል። ምንኛ አለቀስኩ፣ ሌሊትም ቃልህን አሰላስል ነበር። በማለዳ ቃልህን አጠናለሁ። ውሃ ዋሊያ እንደምትጠማ ቃልህን ናፍቄ አለከለኩ። ከብዙ ስንዴና ብር ወርቅ ይልቅ የአፍህ ቃል ተሽሎኛል። በ110 ስንት ላይ ነው ስለ እግዚአብሔር ቃል የሚያመጣው ፈሊጣዊ መገለጫዎች ትገረማላችሁ። ምንም ሰው ገድሎ በምንዝርናም ሰይጣንም ቢጠቀምበትም የመጨረሻ ማዕረጉን ይሁ እንደ ልቤ የሆነ የእሴይ ልጅ አገኘ። ቢወድቅ እንኳ መነሳትን ያውቃል። ቢበድል እንኳ ንስሐን ያውቃል። የእግዚአብሔር ቃል ስለተሞላ እንደ ልቤ ያለው እግዚአብሔር። ልጄ ሰለሞን ሆይ አባታዊ መጨረሻ ኑዛዜ ልንገርህ እና እግዚአብሔር ጥበብ ይሰጥሃል፣ ብልጥግና ይሰጥሃል፣ ምንም ችግር የለውም። ቤተ መቅደሱን ትሰራ ዘንድ master plan ኑ ይኸው፣ ገንዘቡ ብረትና እንጨቱ ይኸው። አንድ ነገር ግን ልናዘዝልህ አለው። እግዚአብሔር ለሙሴ የሰጠውን ሕጉን ታጠና ዘንድ ተጠንቀቅ። ቃሉን የተውክለት ሰለሞን ዝና የፈለገ ሊሆን ይችላል። በትንቢታዊ ይዲድያ የሚል ስም ሊወጣል ይችላል። የሰራው ቤተ መቅደስ ላይ መንፈስ ቅዱስ ሊሞላው ይችላል። ማንበብ ካቆምክ እግዚአብሔር ይለይሃል አሉ። ሰለሞንም በእድሜው ፍጻሜ ታውቃላችሁ፣ ሴቶችን አበዛ፣ ብር አበዛ፣ ወርቅ አበዛ። መጽሐፍ ቅዱስ ማጥናት አቆመ። ሚስቶቹ ለጣዖት እንዲሰግድ አስገደዱት። መክብብን፣ ምሳሌን፣ መኃልይን የጻፈ ሰው ጣዖት ሰገደ ቢባል ማን ያምናል? ተጽፏል። ግን ቀስ ብለው መጽሐፍ ቅዱስ ከልቡ ወሰዱበት። እንደሚበድል እንኳን አያውቅም። ዖዝያን እንዳልኳችሁ ወደ እግዚአብሔር ቤተ መቅደስ ገባ። 85 ካህናት ለአንተ ክብር አይሆንልህም ውጣ አሉት። 85ቱንም ተቆጣቸው ይላል። አንድ ካህን ይስታል፣ ሁለት ካህን ይስታል፣ 85 ካህን ይስታል። አያችሁ፣ ሰነፍ ከ10 ጻድቃን በላይ ለራሱ ጻድቅ የሆነ ይመስለዋል። በፍጹም የማይሰማ ልበ ድፍን ሆነ ማለት ነው።
ክብር አይሆንልህም። አንድ ዘካርያስን መስማት ያቆመ ሰው 85ቱንም መስማት አቆመ። ከልቡ በትዕቢትና በመታበይ እንዴት እንደጨመረ እንኳን አያውቀውም። ለምን? መስታወቱ የእግዚአብሔር ቃል ከፊቱ ተወስደዋል። ዖዝያን መውደቅ የጀመረው ገና ድሮ ነው። እግዚአብሔርም በለምጽ መታው፣ በተዘጋ ቤት ኖረ። ኢዮአታም በፋንታው ነገሰ። ይህን ሁሉ ምሳሌ ያመጣሁላችሁ ከሐዋርያት ሥራ በጣም ብርቅም፣ ግን ሐናንያ አንድ እንቁ የሰማይና የምድርን ሀብት የሚያገናኝ ዋና ትኩረት ላይ አተኩሯል ይላል ጳውሎስ። ያ ምንድን ነው? የሕግ እውቀት አለው ይላል። አያችሁ፣ የከበረ ሰው እስከ ዛሬ ታሪኩ እንዲጻፍና እንዲተላለፍ ያደረገው የመጽሐፍ ቅዱስ እውቀቱ ነው። ስለዚህ መንፈስ ቅዱስ በእኛ አድሮ በመገለጥ፣ በጥበብ፣ በእውቀት ሁሉ ባለጸጋ እንዲያደርገን አይደለም፣ እንደ ጭድ እሳት ሳይሆን ለትውልድ የሚተላለፍ ስራ እንድንሰራ ከተፈለገ በቅድሚያ የመጽሐፍ ቅዱስ እውቀታችን መፈተሽ አለብን። በእውነት ዝም ብሎ በመንገደኛ ድንገት አያስነሳም። ድንገት ቢነሳም ድንገት ይወድቃል። ሳትጠግቡት እንደ ተወርዋሪ ኮከብ ብልጭ ብሎ ነው የሚጠፋው። የእግዚአብሔር ቃል ሲኖርበት እንደ ፀሐይ ብርሃን እየደመቀ የሚመጣው አንችልም። ስለዚህ በዚህ ዘመን ሐዋርያው ይሄ ጳውሎስ የመሰከረለት ሐናንያ ሕይወቱን ይጠብቃል። የእግዚአብሔር ቃል ጥናቱን አያስነካም። ስለዚህ ሶስተኛ የሚለውን ወደ አራተኛው ቸኩላለሁ። እንደ ሕጉ ይልና በጸሎትም ይላል። ሶስተኛ የጨመረው የጸሎት ሕይወቱን ነው። ሐናንያም የጸሎት ሰው ነው አይላችሁም፣ በጸሎት የተጋ ሰው ነው። መንፈሳዊ ሞግዚት መለኪያውን ሕይወቱን ይጠብቃል። ቃለ እግዚአብሔር ሙላት አለው። የጸሎት ሕይወቱን ላስፈትሻችሁ እላችኋለሁ። የጸሎቱን ትጋት ቅድም ሐዋርያ ሥራ 9 ላይ ያነበብኩት በቂ ነው። ሐናንያ ሆይ፣ እነሆኝ ጌታ ሆይ። በሐናንያና በእግዚአብሔር መሃል ምንም ዳመና የለም ማለት ነው። ይኸውልህ፣ ቁርበት ፋቂው ስምዖን ቤት እከሌ ጳውሎስ የተባለ አለ። 3 ቀን አልበላም፣ ዓይኑ ታውሯል። አንተ ስትመጣ ያውቃል። ኦ ጌታ ሆይ ልክ ነህ። ብዙ ቅዱሳንን ያሳደደ ገዳይ ሰው እኮ ነው። ሐናንያ እኮ ልክ ነህ። ለተመረጠ ሰው ነው። በነገስታትና በአሕዛብ ፊት እንዲቆም መርጬዋለሁ። እና ልሂድ፣ ሂድና እጅህን ጫንበት። አፍ ለአፍ የሚያወራ ሰው ማን ነው ብትሉ፣ የሚጸልይ ሳይሆን በጸሎት የሚተጋ ሰው ነው። ሐናንያ ተንበረከከ ማለት ድምፅ ከሰማይ መጣ ማለት ነው። የእግዚአብሔርን ደጅ ለመጥናት አይደለም፣ በእግዚአብሔር ፊት ራሱን ያሰለጠነ ሰው ነው። በእውነት እንዲህ ስላችሁ የኖርኩትን አይደለም ሰብካችሁ፣ ለመኖር የምናፍቀውን። እንዲህ ያሉ የተወደዱ ሰዎች ሊጠፉ እንደተቃረቡ እንስሳት እንደሆኑ ልነግራችሁ እችላለሁ። ከሰማይ አምላክ ጋር ሙጥኝ ብለው የሚጸልዩ፣ የጊዜውን የሰማይ አጀንዳ የሚሰሙ፣ አጥርተው የሚያውቁ እንደ ሐናንያ ያሉ ብዙ አይደሉም። ሐናንያ በደማስቆ ነው። በደማስቆ ዙሪያ የሚሆነው ግን በቤት እንዳለ ቴሌቪዥን በግልጥ ነው የሚያውቀው። ጳውሎስ የት ጋ ነው? ምን ሆኗል? ጤናው እንዴት ነው? ስንት ቀን አልበላም? ሐናንያ ዕለታዊ መረጃ አለው። ይገርማችሁ፣ ስለ እያንዳንዱ detail ያውቃል። ሁሉን የሚመረምር እንጂ በማንም የማይመረመር እግዚአብሔር ከሐናንያ ጋር ሕያው ግንኙነት አለው። የተለየ ልጅ ነውን ሐናንያ? አይደለም። ነገር ግን በጸሎት የተጋ በመሆኑ ሰማያት ተከፍተውለታል። ዳንኤል እኮ እንዲሁ ነው። እኛ አሁን ራሻ፣ ዩክሬን ምን የምንለውን ዳንኤል እስከ ምጽአት ጨርሶታል። ይገርማችኋል። የትኛው ቀንድ በየትኛው ዘመን የትኛው ተነስቶ ምን ወድቆ ጌታ መቼ መጥቶ እንዴት ትንሣኤ እንደሚሆን detail ዳንኤል ያውቀዋል። ለምን ብትሉ የጸሎት ሕይወቱን check አድርጉ። ኦ ደጅ የሚጠና ሰው ነው። በጣም የሚያስገርም ነው። በመሳፍንት ላይ ፍልስጤሞች እስራኤልን በገዙ ሰዓት የሳምሶን እናት በአታክልት ውስጥ ነበረች። እግዚአብሔርም ተገለጠላት እና ትወልጃለች፣ የሚያጠጣ የሚያሰክር ነገር አትጠጪ፣ ጸጉሩ አይላጭም፣ የተቀባ ልጅ ትወልጃለሽ፣ ሕዝቡንም ከፍልስጤም ያድናል። ኦ ባል እኮ እያለ ለሚስት አይገለጥም ታውቃላችሁ። አሜን አለችና ሮጣ ነገረችው ለባሏ። ፊቱ የሚያበራ ሰው እንዲህና እንዲህ አለኝ፣ እባክህ ለሚስቴ የተገለጥክ እግዚአብሔር ሆይ ለእኔም ተገለጥልኝ አለ። ነገር ግን ደጅ አይጠናም። ድጋሚ መልአኩ ለሳምሶን እናት ተገለጠ። የጸለየው እሱ፣ የሚገለጠው ለእሷ። እሷ ግን በአታክልት ውስጥ መቀመጥ የራሷ ገዳም የጸጥታ ሰዓት ነበራት። ለእኔ ድጋሚ ተገለጥክልኝ፣ እኔ እኮ አሜን ብያለሁ። ከሌላ ያረገዝኩ እንዳይመስለው ለባሌ ተገለጥለት እንጂ የት አግኝቸው? እሱ ያወራል እንጂ እኮ ጊዜ የለውም፣ መሰዊያ የለውም፣ እኔን የማድመጥ ጊዜ የለውም።
አይደለም ብትፈልግ ኮንፈራንስ ነው፣ ሰርግ ነው፣ የቤት ማህበር ነው፣ ግርግር ነው፣ ሰበር ዜና ነው። መች ለእኔ ጊዜ ያለውና ሄደሽ ጥሪው አላት። አንተ ነህ ወይ ለሚስቴ የገለጥከው? እኔ ነኝ። ምን እንዳደርግ ነው ለልጁ የምትፈልገው? ያለችህን ስማ። ይገርማል። እንዲያውም የእግዚአብሔር ቃል እውቀት ሁሉ እንደሌለው። እሺ ስምህ ማን ነው? አልናገርም ላንተ። ትንሽ እንጀራ ላምጣልህ? አልበላም ካንተ። ድንጋዩ ላይ አድርገው ከፈለግ። መልአኩ የተበሳጨበት ይመስለኛል። በእሳትና ነበልባል ውስጥ መልአኩ ሲሄድ ቃለ እግዚአብሔር እውቀት እንደሌለው መልአክን አይተናልና እንሞታለን። ዝም በል እባክህ አለችው። ሊገለን ቢወድ ባልተገለጠልን ነበር። ዝም ብለህ ታወራለህ። ለብቻዋ ታግላን ያሳደገችው እኮ ሳምሶንን። ያልተገረዙ ሴቶችን ሲያገባ ኧረ ተው ይለዋል በለሆሳስ። ደሊላን ሲያገባ ቤተሰብ ስብሰባ ይሄዳል። የሚሄድበትን መንገድ አልመራውም። አይኑ ወጥቶ የፍልስጤም ስንዴ ፈጭ እኮ ያደረገው አንዱ አባትየው ነው። ብቻዋን ምን ታድርግ ሰውየው? ቃለ እግዚአብሔር አያውቅ፣ ጸሎት አያውቅ፣ ቅድስና ምን እንደሆነ አያውቅ። እንደዚሁ ባል ነው። እንደ ዘካርያስ ቢሆን ሆ ይነድ ነበር። እንደ ዮሐንስ ሳምሶን በእውነት ቁጭ አድርጎ ጸሎቱን ያስተምረዋል። ባልየው አይጸልይ፣ ልጃቸው እንዲጸልይ ግን ይፈልጋሉ። ከየት ይመጣል? አይሆንም እኮ። ሐናንያ እነሆኝ ጌታ ሆይ። እንዴት ደስ ይላል በእውነት። እኔ እንደዚህ ብዬ አላቅም በሕይወት ዘመኔ። ቄስ ትዕግስቱ አቤት ጌታ ብዬ አላቅም። ገና ስንበረከክ አእምሮዬ ራሻ ይሄዳል፣ ዩክሬን ይሄዳል፣ መቀሌ ይሄዳል። ልነግራችሁ አልችልም። ለመሰብሰብ ራሱ ችግር ነው። ቴሌቪዥን ነው፣ ስልክ ነው፣ ጦርነቱ በቃ በጣም ከባድ ነው። ሞባይል ዘግቶ፣ ላፕቶፕ ዘግቶ፣ ቢሮን ዘግቶ ጸጥ ብሎ እናፍቃለሁ። በእውነት ነው የምላችሁ፣ ነፍሴ ትናፍቃለች። ቁጭ ብሎ ቃሉ መገለጥ እስካገኝ ድረስ እስክሪብቶ ደብተር እንደ ሰው እንዲያወራኝ ይፈልጋሉ። ግን በቀላሉ አይደለም። ጸሎትና ቃሉ ጋር ከተጣበቅኩ ምን እንደሚሆን ሰይጣን ያውቃል። ታድሶ እንደሚጀምር ያውቃል። መገለጥ እንደሚጀምር ያውቃል። ሚስጥር መታወቅ እንደሚጀምር ያውቃል። ስለዚህ የሚረባረበው ከቃልና ከጸሎት ለማፋታት ነው። እድሜ ይበዛል፣ ተጽዕኖ የለኝም። የምመሰክረው፣ እጅ የምጭንበት፣ የምጽፈው፣ የሚተላለፍ ምንም የለም። ይመሻል ይነጋል፣ ይመሻል ይነጋል። ሐናንያ ግን እንዲህ አይደለም። የሚያስገርም ሰው፣ የምታደርገውን የሚነግር ሰው አለ። ማን ነው እሱ? እኔም አላውቀው። ገማልያ ነው? አይደለም። ጴጥሮስ ነው? ዮሐን አይደለም። ዝም ብለህ ሂድ አለ አንተ የማታውቀው በቃል የተሞላ ሰው፣ በጸሎት የበረታ ሰው፣ ምስክርነቱን የጠበቀ ሰው ያዘጋጀው ለተሃድሶ አለ። ማን ነው ጌታ ሆይ? ሐናንያ ይባላል። ኦ የጸሎት ሰው። ልጄ ሳሙኤል፣ እነሆኝ ጌታ ሆይ፣ ነገ ከቢንያም ምድር አንድ ሰው ልክልሃለሁ። አህያ ጠፍቶብኛል ይላል፣ ነገር ግን የእስራኤል ሕዝብ ሁሉ ወደ አንተ ነው በለው። ከዛስ ቀባዋ፣ ተቀብተሃል፣ ነግሰሃል፣ ታድናለህ በለው። ኦ እሺ እግዚአብሔር ሆይ። ሳሙኤል፣ ትላንት የነገርኩ ሰው እሱ ነው። እግዚአብሔር እንደ ጓደኛ ያወራልን? በጎቼ ድምፄን ይሰማሉ እንደተባሉ ኩልል ያለ የጠራ ድምፅ የመስማት አቅሙን ይሁ። እግዚአብሔር እኮ ይናገራል የሚሰማ ካገኘ፣ በእውነት ጊዜ የሚሰጠው በቃል የሰለጠነ ሰው ካገኘ ልነግራችሁ አልችልም። በአንድ ሰው ብዙ ተሐድሶ ሊመጣ ይችላል። ሐናንያ በእግዚአብሔር ቃል የተሞላ ሰው ነው። የጸሎት ሰው ነው። ግን አራተኛው ላይ ትንሽ እቆያለሁ። በእውነት ሐናንያ መንፈሳዊ ሞግዚት የሆነው መንፈስ ቅዱስ የሐዋርያት ስራ ይባል እንጂ የመንፈስ ቅዱስ ስራ ነው የሚባለው በእውነት፣ ወይም መንፈስ ቅዱስ በሐዋርያቱ የሰራው ስራ፣ መንፈስ ቅዱስ በሐናንያ የሰራው አንዱ ስራ፣ ለመንፈስ ቅዱስ ስራ ብቁ ራሱን ዝግጁ ያደረገው አንዱ ጥበብ የተሞላ ሰው ነው ሐናንያ። ኦ ጥበብን የሚሰጥ እግዚአብሔር ማን እንዴት እንደሆነ በሐናንያ ሕይወት ይሁ። የሐናንያ ጥበብ በሶስት ነው የተገለጠው። ጥበብ ስብከት አይደለም፣ መዝሙርም አይደለም። ታውቃላችሁ፣ ጊዜን ቦታንና የሚገባውን ድርጊት የሚያውቅ ሰው እሱ ጥበብ አለው ነው የሚባለው። መጽሐፈ ምሳሌ ላይ እንደተገለጠ ሐናንያ ተልእኮ ሰጥቼሃለሁ፣ ምን እንዳደረግ? ለጳውሎስ እጁን ጭነህ ጸልይለት፣ በአሕዛብና በነገሥታት ፊት ይቆም ዘንድ አሰልጥነው። ይሄ ተልእኮ ለሐናንያ ተሰጠ። ሐናንያ ሄዶ ምን አለ? ትዝ ይላችኋል። ቀጥታ ወዲያው ሄደ። በቁርበት ፋቂው በስምዖን ቤት አገኘው። በሩን ከፍቶ እንደገባ ሐናንያ አለው፣ ወንድሜ ሳውል ሆይ። ኦ ጥበብ ተመልከቱ። ስሙንም እኔ ጠራው እኮ።
ወንድሜ ብሎ 40% ቅርፊቱን አነሳለት። ጳውሎስ የሐናንያ ወንድም ነው። ስንቱን እኮ የገደለ ሰው ነው። ነገር ግን የጥበቡን ብዛት ይሁ፣ ብልሃተኛ ሐኪም እንደሆነ ይሁ፣ የሚፈውስ አንደበትና ብልሃተኛ አናጺ እንደሆነ ይሁ፣ ከመልእክቱ ሳይሆን መልእክቱን ያደረሰበት መንገድ እኮ ነው ጥበቡን የሚያመለክታችሁ። ወንድሜ ገና ብሎ ሳያበቃ ሳኦል ብሎ ደገመለት። የኔን ስም ታውቃለህ? እኔ እኮ በአንተ ስሜ ሊጠራ የሚገባ አይደለም። ብዙ ደም ያፈሰሰው no፣ ወንድም ነህ። ጌታን ካገኘ ጀምሮ ወንድም ነህ፣ ሳኦል ነህ። ከዛስ እጁን ጫነበት ይላል። እና ተንበርከክ ልጸልይብህ እኮ አይደለም፣ friendship ነው። ይኸውልህ እንደ ኃጢአተኛ hi በ distance አይደለም፣ ቀርቦ እጁን በመጫን ፍቅሩን ሲገልጥለት ታያላችሁ። ይሄ የሚያስገርም ጥበብ ነው በእውነት። ብልሃተኛ አናጺ፣ ጠቢብ ሞግዚት እንደሆነ በቃሉ በእጁ በእግሩ ከጊዜ ጋር ሁሉ የሚናበብ ሰው ነው። ጠቢብ ሰው ሶስት ነገር ያውቃል። አንደኛ ጊዜን ያውቃል። ወዲያው ወደ ሐናንያ ቤት ሄደ። ሐናንያ ወደ ጳውሎስ ቤት ቢዘገይስ፣ ኦ ሴጣን ምን ሊያደርግ እንደሚችል ማን ያውቃል? አሁን እኮ ሰሞኑን የሚመለከ በዓል ታውቃላችሁ። እንደው ስለሚቀረጽ እንጂ ብዙ እናገር ነበር። እውነተኛ ሞግዚት ከማጣት የተነሳ ሌላ ሃይማኖት የፈለሰፉ ብዙ አሉ። ጳውሎስም ሳውልን ባያገኝ ኖሮ ዓለምን የሚነቀንቅ ሌላ ሃይማኖት ያቋቁም ነበር። መንገድ የሚያሳየው ስለ ክርስቶስ የገለጠለት ትክክለኛ ሰው ጋር ተገናኘ እንጂ። ኦ የሚያስገርም ነው። ጥበቡን ተመልከቱ። ወዲያው ወዲያው። እኔ አንድ ሰው አውቃለሁ። አንድ ትምህርት ቤት ውስጥ ስፖርት ይማራሉ እና አስተማሪው ከሌላ አስተማሪው ጋር ኳስ ይጫወታል። ቦሊቦል የሚባል ኳስ። እና አንዷ "Teacher, teacher, እባክህ አንድ ደቂቃ አናግረኝ፣ ኳስ እየተጫወትኩ ነው ልጨርስበት፣ አርፈሽ ቁጭ በይ" አላት። ከዛ የሞቀ ነው፣ ይጫወታሉ ይጫወታሉ። ከዛ ሱሪውን ስባው "Teacher፣ እባክህ አንድ ደቂቃ ላናግርህ" አለችው። "ቅድም ነገርኩሽ፣ ለምን ታቻኩኛለሽ? አሁን እኮ የረፍት ሰዓቴ ነው፣ ልጫወትበት" አላት። ከዛ ሄደች ማለት ነው እሷ። እሱ ጨዋታውን ሲጨርስ ክፍል ውስጥ ገብታ ትሰቅላለች። እስከ ዛሬ ያነሳዋል፣ ይጸጸታል። ይገርማችኋል። ምን ነው ምን ሆነሻል ብዬ አንድ ደቂቃ ባናገርኳት። ክርስቲያን እኮ ነው፣ እሷም ክርስቲያን ነች። በእርግጥ ለምን እንደፈለገችው አያውቅም። እና ወዲያው ስላላናገራት እስከ ዛሬ ድረስ ከህሊና ውስጥ ነቅሎ የሚያወጣለት ሰው ጠፋ። በጣም አስገራሚ ነው አንዳንድ ሰዓቶች። ሐናንያም ወዲያው፣ ለምን ሰይጣን የሚረባረብበት ሰዓት ነው። አልበላም፣ ግራ ገብቶታል። የሚያሳድደው ኢየሱስ ራሱ ጌታ መሆኑን አውቋል። እና 3 ቀን ሙሉ አልበላም። ቴዎሎጂው ተገለባብጦበታል። አንዲት ደቂቃ ዋጋ እንዳላት ልነግራችሁ እችላለሁ። ሐናንያም ወዲያው ጊዜን ያውቃል ማለት ነው። መንፈሳዊ ሞግዚቶች መለኮታዊ ሰዓትን ያውቃሉ። የሚያስገርም ነው። ጳውሎስም እኮ ይህንኑ መስሏል። ኢየሱስ ከተገለጠልኝ ጀምሮ፣ ከመጀመሪያው ቀን ጀምሮ ከጌታ የተቀበልኩትን አንዳች አላስቀረውም የሚለው ከመንፈሳዊ አባቱ የሚቀዳው ይመስለኛል። ከመጀመሪያው ቀን ጀምሮ የማንም ባለዕዳ አይደለሁም ለማለት ማዕረግ አበቃ። እና ስለ ጊዜ ያውቃል ጠቢብ ሰው። ስለ ጊዜ በእውነት ሳሙኤልን ሳላነሳ መቅረት ቅር ይለኛል። ሳሙኤል የሚያስገርም የጥበብ ሰው ነው። መንፈሳዊ የቃሉን ሙላት፣ የጸሎቱን ብርታት፣ ምስክርነቱን ነግሬያችኋለሁ። ግን ጥበቡን ይሁ አንደኛ ሳሙኤል 15 ላይ ሳሙኤል ነገ አንድ ሰው ከቢንያም ምድር እልክልሃለሁ፣ ምን ላርገው? ቅባዋ ንጉሥ እንዲሆን። ልክ ለሐናንያ ተልኮ እንደተሰጠ ለሳሙኤልም ተሰጠ። ሳሙኤል ያደረገውን ይሁ፣ ነብዩ አንተ ነህን? ሳሙኤል ትላንት የነገርኩ እኮ እሱ ነው የሚያነጋግር፣ እሱ ሰው ነው፣ እሱ ነው። አዎ አመሰግናለሁ ጌታ ሆይ። አይ ከ3 ቀን በፊት የጠፉ አህዮች እኮ ተገኝተዋል። አባትህ እንዲያውም የልጄ ነገር ምን አደርጋለሁ ብሎ ያስባል። እንዴ ስለ አህያ ነገር እኮ አላለውም እግዚአብሔር። የእስራኤል ሁሉ ተስፋ ወደ ማን ነው? ወደ አንተ አይደለምን? ምን ማለት ፈልገህ ነው አለው። አንደኛ ቢንያማዊ ነኝ፣ ሁለተኛ ከቤቴ የመጨረሻ ልጅ ነኝ። የእስራኤል ሁሉ ተስፋ ወደ አንተ ነው ስትለኝ ምን ፈልገህ ነው አለው። አልነገረውም። አያችሁ ጊዜን የሚያውቅ እንደሆነ ይሁ። አህያ በልቡ እያለ ስለ ንግስና ምንም ፍንጭ ሳያገኝ ስለ ቅባት ቢነግረው 99% አረከሰው ማለት ነው። ሳኦልን እንዴት እንደሚያዘጋጀው፣ እንደ ብልሃተኛ አናጺ እንዴት እንደሚያንጸው ሳሙኤል። መልእክቱ ሳይሆን መልእክቱን ያደረሰበትን እኮ ነው መንገድ የምነግራችሁ ጥበቡ። ማነው ወጥ ቤቱ ጭኑንና መረቅ ያለውን ጠብቀው ያልኩህን ወደ ጓዳ አግባና አብላው። እግዚአብሔር ጭና አብላ ብሎታል? ስጋ አላለው። መረቃ ጠጣ ብሎታል? አላለው። ግን የሰማይ የጥበብ መንፈስ ስለተሞላ መልእክቱን መቼ ማድረስ እንዳለበት ጊዜን ሲጠብቅ ይሁ ስለተራበ አህያ ከልቧ ወጣለት፣ ተርቧል፣ ቅልጥም አገባለት። ሳኦልን ለተልኮ አዘጋጀው። እሺ አህያ ከልቤ አወጣልኝ፣ እፎይ አልኩ፣ እርቦኝ ነበር በላው። ከዚህ በኋላ ምንድን ነው የምትፈልገው አለው። አሁን በሰገነቱ ላይ ሄደህ ተኛ አለው። አለቀ። ሳኦል ተኝቶ ምን ያስባል? ስለ እንጀራ ያስባል? አያስብም። ስለ አህያ ያስባል? አያስብም። የእስራኤል ሁሉ ተስፋ ወደ አንተ ነው ያለኝ ይህ ነቢይ ምን ለማለት ፈልጎ ነው? ለቅባቱ ሲያዘጋጀው ተመልከቱ። ድንቅ ጥበብ! ኦ ምላሱ ላይ የሚፈልቀው የሰማይ ጥበብ። ማንም ጥበብ ቢጎለው ያለ ነቀፋ የሚሰጠውን እግዚአብሔር ይለምን የተባለው እኮ ሰማያዊ ጥበብ በጣም አስገራሚ። ሲያክመው ተመልከቱ። ከዛስ በማለዳ ሳኦል ሳኦል ና ውረድ አለው። እንግዳ እኮ በእስራኤልም አንድ ነው ባህላችን፣ እንቅልፍ ሳይጠግብ ከእንቅልፍ አይቀሰቀስም። አሁን ግን የስጋ እንቅልፍ ጉዳይ ሳይሆን የመለኮት ጉዳይ ነው። ና ውረድ አለው። ጠዋት ከፎቁ ላይ ካስወረደው በኋላ ከከተማ ውጪ ይዞት ሄደ። የሚያስገርም ነው። ከከተማ ውጪ ውሰደው አላለው። ይህ ሁሉ ነገር ትክክለኛ ሰዓት፣ ትክክለኛ ቦታ ለሚመለከተው ለማድረስ የተጠቀመበት የጥበብ መንፈስ ይመስለኛል። ከከተማ ውጪ ሲወጡ ብላቴናውን ወደፊት እለፍ በለው አለው። ለምን ሊሰማ አይገባም፣ ሩጫውን ጨርሷል። ብላቴናው ነብዩ ወደፊት እለፍ ይልሃል። ካለፈ በኋላ ሳሙኤልና ሳኦል ብቻቸውን ቆሙ። የት? በማለዳ። የት? ከሰፈር ውጪ። የት? ሳሙኤልና ሳኦል ብቻቸውን። ጥበብ ማለት እዚህ ጋር መድረስ ነው እኮ በእውነት። መልእክቱ ለእሷ ነው ለሱ ነው እንዳይል ለብቻው በማለዳ ከእንቅልፍ ሲነሳ ምንም ሳይሰማ የሰማይ መልእክት ሊጽፍበት ከከተማ ውጪ ብቻውን ሚስጥር ሳይባክን እዛች ቦታ ላይ ያደረሰው። ከዛስ ኦ እግዚአብሔር ያለውን አመጣው ማለት ነው። ጉንጩን ሳመው፣ ዘይት አፈሰሰለት። ሶስት ቃል ነው የነገረው። ተቀብተሃል፣ ነግሰሃል፣ ታድናለህ። አለቀ። መናገሩ አይደለም እብነ በረድ ላይ እንደጻፈ እንደጻፈበት ይሁን። ሳኦል አይረሳውም። ሳኦልም ከሳሙኤል ፊት ሲዞር ልቡ ተቀየረ ይላል። ልብ የሚቀይር መልእክት በትክክለኛ ቦታ በትክክለኛ ሰዓት ለሚገባው ሰው መልእክቱ ደረሰ። ተቀየረ ሳኦል። ልክ ጳውሎስም የተቀየረው በዚሁ አይነት ነው። በእውነት ወዲያው ሄዶ በሩን ከፈተ። ወንድሜ ሳኦል ሆይ እያሉ ጥበብን የተሞላ ሰው፣ መንፈሳዊ ሞግዚት፣ ጥበብን የተሞላ ሰው። 45 ደቂቃ ሆነ ፊታችሁ ከቆምኩ፣ ግን አልጨረስኩም። በእርግጥ ላጠቃልል ግን እፈልጋለሁ። በእውነት አሁን በዚህ ጉባኤ ክርስቲያኖች ሳይሆን ደቀ መዝሙር ሳይሆን መንፈሳዊ ሞግዚት ለመሆን እንድትፈልጉ እግዚአብሔር ከፍተኛው ማዕረግ እኮ ነው ያነሳብን። እኔም ኖሬው አይደለም የምሰብከው፣ ለመኖር ምናፍቀው ነው የምሰብከው በእውነት። እና ተሐድሶ መምጣቱ አይቀርም። የመጨረሻው revival መምጣቱ አይቀርም። ለዛ መንፈሳዊ ሞግዚት ለመሆን ራሱን የሚያዘጋጅ ማን ነው? እግዚአብሔር ይላል። ማን ነው? መንፈሳዊ ሕይወቱን የሚጠብቅ ነው። ምስክርነቱን የሚጠብቅ ነው። ስለዚህ በሕይወቴ ላይ ነቀፌታ እንዳይኖር በየቀኑ መሻሻሉን የሚጠብቅ ነው። መልካም ምስክርነት ዓለማውያን ካሉት ሽማግሌ አድርገህ ሹመው የተባሉ ለዚህ ነው። እኔ ሚስቴ ሞተች ቀብርባት ዘንድ መሬት ስጡኝ። ኦ አብርሃም እንደ እግዚአብሔር መልአክ ነህ፣ ለአንተ የሚከለክል ማን ነው? ይሄማ ከአምላኩ ሕግ በቀር ምንም ሰበብ አይገኝበትም የተባሉ አሉ ማለት ነው። ይቻላል። እንደኛ ያሉ ሰዎች ችለዋል። ጸጋው እኮ ዓለማዊ ምኞትና ኃጢአትን የሚያስክድ ክርስቶስን እንድንመስል የሚያደርግ ነው። ምስክርነት መጠበቅ አንዱ ነው። ሁለት፣ የእግዚአብሔር ቃል ሙላት። ዛሬ በእውነት ራሴንም እናንተንም challenge ላደርጋችሁ እፈልጋለሁ። የምታጠኑት ክፍል አለ፣ መጽሐፍ አለ፣ ደብተር አላችሁ። እንደ ልጅነታችሁ ቃሉን ማሰላሰል ትችላላችሁ አይደለም? ለሚመጣው ክብር አንዱ ዝግጅት እኮ የእግዚአብሔር ቃል ሙላት። በፍላጎት በሞራልና በስሜት ብቻ አይሆንም። ቃሉን ካላወቅን በቀር እግዚአብሔር በሚሰራበት ጊዜ ገንዘብ መሆን አንችልም። ሐናንያ አንዱ ገንዘብ የሆነው ከነበሩት ሰዎች ሁሉ ተመዝኖ የእግዚአብሔር ቃል ሙላቱና በሰዎች ሁሉ ያለው ምስክርነቱ ነው።
ሶስት፣ የጸሎት ህይወታችን check ላደርጋችሁ እፈልጋለሁ። እንደ ሐዋርያቱ በየቀኑ በሰላም በሰውና በእግዚአብሔር ፊት ለመታነጽ ከፈለግን የጸሎት ህይወታችን መሰዊያችንን check ማድረግ አለን። የማናስነካው ጊዜ አለን። በእውነት ጨክነን ከጌታ ጋር ብቻ የምንሆንበት ጊዜ አለ። ምንም መተኪያ የሌለው እኮ ነው። Charge የምንደረግበት ጊዜ። ጸሎት አቁም ከምትሉት አንበሳ አፍ ውስጥ ግባ ብትሉት ይመርጣል። እነ ዳንኤል፣ እነ ሐናንያ ልጄ ሆይ፣ አቤት ጌታ ሆይ የምንልበት ጊዜ አለ። የሰማይ ምስጢር ለመቀበል፣ ቅዱስ ቃሉን ለመቅዳት የሰለጠነ ጊዜ አለን። የተመደበ ጊዜ አለን። እግዚአብሔር እኮ ያባብላል። እና ተሐድሶ በጣም ውሽንፍሩ እየተሰማኝ ነው በእውነት። እግዚአብሔር በሚሰራበት ጊዜ የክርስቶስ ጀነራሎች ለመሆን፣ ገንዘቦች ለመሆን አንዱ መስፈርት ምንድን ነው? ቃለ እግዚአብሔር ሙላት። ሶስት፣ ማንም ጥበብ ቢጎለው ጥበብን ይለምን። ለማን፣ መቼ፣ እንዴት መናገር አለብኝ? Wisdom እግዚአብሔር ይሰጣል። ማንም ጥበብ ቢጎለው ምንም ሳይነቅፍ በልግስና የሚሰጠው። እድሜ ልስጥህ፣ የጠላቶችን ነፍስ ልስጥህ፣ ረጅም እድሜ ልስጥህ፣ no፣ ምን ልስጥህ ሰለሞን? ጥበብ ስጠኝ። እጅግ ደስ አለው ይላል እግዚአብሔር። አደራረግን የማቅበት ጥበብ ስጠኝ። ክብር ሲገለጥ ምን ማድረግ እንዲገባኝ አውቅ ዘንድ ጥበብ ስጠኝ። እግዚአብሔር ጥበብን ይሰጣል። በእውነት እግዚአብሔር ይላል ዛሬ ከእናንተ መሃል መንፈሳዊ ሞግዚት ለመሆን የበቃ ማን ነው? ብዙ ሰዎች ሲመጡ እንደ ሐናንያ የሚያሳድግ መንፈሳዊ ልብ ያለው ሰው ማን ነው? Refer ልለው የምችለው ሰው ከእናንተ ዘንድ ማን ነው? እነዚህ መስፈርቶችን ታሟላላችሁን? ሊከሰን እኮ አይደለም፣ discourage ሊያደርገን አይደለም። እግዚአብሔር ግን ወደዚህ ብቃት እንድንመጣ ይፈልጋል። እግዚአብሔር በጸጋው ይርዳን። እንጸልያለን።